የምንሰራውም rice ነው። ቆንጆ ጥፍጥ ያለ rice ነው የምንሰራው። ስለ ጊዜያችሁ እያመሰገንኩኝ አብረን እንቆይ። አመሰግናለሁ። Rice ለመስራት ስጋ አለኝ እዚህ ጋር ribs ነው። ትንሽ አጥንት አለው፣ እንዲሁም ስጋዎች አሉት። ነጩን ነጩን አወጣለሁኝ። አጥቤው ነው ያመጣሁት። ነጭ ሽንኩርት፣ ዝንጅብል አለኝ፣ ሄል አለኝ፣ ጨው። ሩዜን በትንሽ እርድ አድርጌ ካጠብኩት በኋላ ዘፍዝፌዋለሁኝ። ዘይት አለኝ፣ cilantro አለኝ፣ ቀይ ሽንኩርት፣ አንድ ቃሪያ፣ ዝኩኒ የተከታተፈ፣ ቲማቲም። በእነዚህ ግብአቶች ቆንጆ የሆነ አትክልት በስጋ rice እንሰራለን። ዘይቴን በመጨመር መጥበሻዬን አግላለሁኝ። አንድ ከግማሽ የሚሆን የሾርባ ማንኪያ ጨምሬያለሁ። ስጋዬን ከታትፌ አብረን ተመልሰን እንገናኛለን። አጥንታችንን እንጨምራለን ዘይታችን ላይ። አጥንታችን በዚህ መልኩ ጠበስ ብሏል። አሁን ሄሉን እጨምርበታለሁኝ። እንዲሁም ስጋዬን በቁመቱ ከታትፌ ያለው እጨምረዋለሁ ማለት ነው። እዩት እንዴት እንደሚያምር፣ ስጋው እንዴት ጥብስ እንዳለ። በጣም በጣም ቆንጆ ሆኖ እየተጠበሰልን ነው። ገና ነው። ትንሽ ጊዜ አብረን እንሰጠዋለን። ይህንም እንደዚሁ እንደ ስጋው በቁመት ነው ሁሉንም ያደረግኩት። Even zucchini ም እንደሱ ነው የተከተፈው። ዛሬ አየሩ ትንሽ ይሞቃል፣ ግን በጓሮ አካባቢ ትንሽ ቆንጆ አየር ስላለ ነው ወደ ደጅ የወጣሁት። Still ግን ይሞቃል እና አንዳንዴ አየሩ እንደዚህ አይነት ትንሽ ሙቀቱ ቀነስ ሲል ወጣ እያልን ደጃችን ላይ backyard ላይ ካለን እንደዚህ cook እያደረግን አብረን ከልጆቻችን ጋር ብንመገብ ደስ ይላል። በዚህ አጋጣሚ ለቻናሌ አዲስ የሆናችሁ subscribe አድርጋችሁ የደውል ምልክቷን ተጭናችሁ all የምትለውን በመንካት የዘወትር ቤተሰቦቼ እንድትሆኑ በትህትና እየጠየቅኩኝ፣ እንዲሁም ነባር ተመልካቾቼ ጊዜያችሁን ሰጥታችሁ ከኔ ጋር ሆናችሁ የምሰራውን ቪዲዮ ስለምታዩልኝ ከልብ አመሰግናለሁ። አብረን እንቆይ። ጨምራለሁኝ። ጨው እንግዲህ እንደ ቤታችን ነው። Wow፣ እንዴት ቆንጆ እንደሆነ እዩ። እንደዚህ አድርገን ስጋውን ጥብስ ካረግነው የተለየ taste ነው የሚሰጠን። በጣም ቆንጆ ነው የሚሆነው። ቆንጆ እየሆነ እየተጠበሰልን ነው። ሽንኩርታችንን አሁን እንጨምራለን። እንግዲህ በእነዚህ በሁለት በሶስት ግብአቶች በጣም የሚጣፍጥ rice ነው የምንሰራው። ዋናው ማቁላላቱ አጠባበሳችን ነው ምግቦችን የሚያጣፍጥልን። ቆንጆ ሆኖ እየተጠበሰ ነው። እንዴት እንደሚያምር እዩት፣ እንዴት እንደሚያስጎመጅ። እኔ ነጭ ሽንኩርትና ዝንጅብል 3 የሻሂ ማንኪያ አደርግበታለሁ። ሌላ ምንም አይነት ቅመም አልጠቀምም። Wow፣ ሽታው ራሱ እጅግ እጅግ ልዩ ነው። እንዲሁም ቲማቲሜን ከትፌያለሁ፣ እጨምረዋለሁ። ለአንድ ለሁለት ደቂቃ አቁላልተን ተመልሰን እንገናኛለን። Wow፣ ይኸውላችሁ ተመልካቾቼ እንዴት ሆኖ ቆንጆ አሩስቶ እንደሆነ እንዳትጠይቁኝ። አሁን ደግሞ rice ኤን ውሃውን አጠንፍፌ መጥቻለሁኝ። 1 cup rice ነው የተጠቀምኩት። እርድን ያረኩበት color ኡ ቆንጆ ይሆናል። ለመብላትም ደስ ብሎን እንመገበዋለን ማለት ነው። ይኸውላችሁ ውሃ እያፈላሁኝ ነው። አሁን በራሱ ትንሽ steam ይሁንና ውሃውን እጨምርበታለሁ ማለት ነው። ላሁት ውሃ አለ። ትንሽ ሩዙን cover እስኪያደርገው ብቻ ነው የምጨምረው። ይበቃናል። ካልሆነ አይተን ደግሞ እንጨምራለን ማለት ነው። Wow፣ ይኸውላችሁ ተመልካቾቼ ገና ነው እንግዲህ ውሃውንም አልመጠጠም፣ rice ኣችንን አልበሰለም፣ ትንሽ ይቀረዋል። እኔ ቃሪያውን ልጆቼ ስለሚበሉ ሁልጊዜ እንደምናገረው ከትፌ አልጨምርም፣ ጨምሬዋለሁ ቃናውን እንዲያገኝ። ውሃችንን እየመጠጠልን ነው።
አሁን ዝኩኒ ፈጥኖ ነው የሚበስለው። ከላይ አደርግበታለሁ ማለት ነው። ምንም አይነት ውሃ አይፈልግም። በራሱ steam እንዲያደርግ ነው የማደርገው። ፍርፍር እንዲል። Wow! በዚህ መልኩ rice ኣችን ቆንጆ ሆኖ በስሏል። አሁን ደግሞ ወደ ማዕድ፣ ወደ ገበታ አቅርቤ ተመልሰን እንገናኛለን። Okay ተመልካቾቼ፣ እንግዲህ ዛሬ ምሳችን ይሄን ይመስላል። በጣም በቆንጆ ሁኔታ በ restaurant style አድርገን ሰርተነዋል። ምንም አይነት salad አያስፈልገንም። Salad እራታችንን መመገብ እንችላለን። አትክልት ስላለው፣ ካርቦሃይድሬት አለው፣ ፕሮቲን አለው። ይኸውላችሁ ይሄን ይመስላል። እንዴት እንደሚያምር፣ እንዴት እንደሚያስጎመጅ። ይቅርታ ስለ ድምፁ ጥራት፣ ውጭ ላይ የ air condition ኑ ማሽን ይጮሃል ያለው። በዚህ ሙቀት ደግሞ እኔ ይኸው እንዲህ አይነት ያማረ በቃ አረፋው ግጥም ያለ አንድ ቢራ ያስፈልጋል ማለት ነው። እኔ በ ice ነው የምወደው ቢራ። Ice ሞላና ከላይ ነው የምጨምረው። ይሄን ይመስላል። ምግባችንን ቀምሰን ደግሞ ምን ምን እንደሚል እንንገራችሁ። በስማም፣ እጅግ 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 በጣም ቆንጆ ነው። እኔ ቃሪያውን እንደዚህ ጥብስ ያለ ቃሪያ እንዴት እንደሚጣፍጥ። እኔ ብዙ ጊዜ ቃሪያ የማልጨምረው ልጆቼ ስለማይመገቡ ነው። ስጋውን በጣም ቆንጆ ሆኖ በስሏል። Wow፣ ልዩ ነው። በኢየሱስ፣ በጣም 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 ቆንጆ ምሳ ነው። Cheers ብያለሁ። ስለ ጊዜያችሁ እጅግ አድርጌ እያመሰገንኩኝ ቪዲዮዬን በማየት ተባበሩኝ። እንዲሁም ደግሞ የ like ኳን ነገር አደራ። ይህ ቪዲዮ ደግሞ ለሌሎች ይጠቅማል ብላችሁ ካሰባችሁ share በማድረግ ህብረታችሁን አሳዩኝ። እጅግ አድርጌ አመሰግናለሁ። ሀገራችን ሰላም ያርግልን። እኛም በያለንበት ሰላም፣ ፍቅር፣ ጤና እንሁን። ለዓለም ሁሉ ሰላም ይሁንልን እያልኩኝ የምለያችሁ ሉላ ነኝ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ፣ ደህና ሁኑልኝ። አከብራችኋለሁ፣ ወዳችኋለሁ። መልካም ጊዜ። Bye bye።